ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የ7 ሰዓት የቢዝነስ ዘገባዎችን ይዤ ቀርቤያለሁ። አብዮት ጸጋይ ነኝ። የኢትዮጵያ ልማት ባንክ ከ1 ሚሊዮን ብር በላይ ወጪ የሚጠይቁ የስራ ማሽኖችን ለአነስተኛና መካከለኛ ተቋማት በብድር ለማቅረብ ዝግጅት ማጠናቀቁን አስታወቀ። የመሳሪያ ብድር አገልግሎቱ ተቋማቱ በፋይናንስ ዘርፍ የሚያጋጥማቸውን የብድር አቅርቦት ችግር እንደሚያቃልል ተገልጿል። ማርታ ዘሪሁን ተጨማሪ አላት።
በማንኛውም የኢንቨስትመንት ዘርፍ ለሚሰማሩ ተቋማት ባንኮችና ሌሎችም የፋይናንስ ተቋማት የሚያቀርቡት የብድር አገልግሎት የገንዘብ ብድር ነው። ለዚህ ደግሞ የሚጠየቀውን ማስያዣና ሌሎች መስፈርቶች ማሟላት በተለይም አሁን አሁን እየተስፋፉ ለመጡት የጥቃቅንና አነስተኛ ተቋማት ፈታኝ ሲሆንባቸው ይስተዋላል። ይህን ሁኔታ ግምት ውስጥ በማስገባት የኢትዮጵያ ልማት ባንክ ከገንዘብ ብድር ይልቅ ማሽኖችን በብድር የሚያቀርብበትን ስርዓት ለመጀመር ዝግጅት አጠናቋል። አገልግሎቱ አነስተኛና መካከለኛ አምራች ተቋማት ማሽኖቹን በብድር በመውሰድ እዳቸውን ከፍለው ሲያጠናቅቁ የራሳቸው ንብረት የሚያደርጉበት ነው። የኢትዮጵያ ልማት ባንክ ፕሬዚዳንት አቶ ኢሳያስ ባህረ ባንኩ የማሽን ብድር አገልግሎት የሚሰጣቸው አነስተኛና መካከለኛ ተቋማት የትኞቹ እንደሆኑ ይገልጻሉ።
ከ6 ሰው በላይ እስከ 20 ሰው ድረስ ለመቅጠር የሚችሉና የስራ እድል የሚፈጥሩ፣ ሁለተኛ በካፒታላቸው ደግሞ ከ500 ሺህ እስከ 7.5 ሚሊዮን ካፒታል ያላቸው ናቸው። እነዚህ አነስተኛና መካከለኛ ተቋማት መሰማራት ያለባቸው በእኛ ብድር ለመውሰድ ወይ ደግሞ የሊዝ ፋይናንስ ተጠቃሚ ለመሆን በ manufacturing ዘርፍ፣ በ agro processing ዘርፍ፣ በ mining፣ በቱሪዝም፣ በኮንስትራክሽን እና በእርሻ ዘርፍ መሆን አለባቸው።
ባንኩ የሚሰጠው የማሽን ብድር አገልግሎት የሀገሪቱ የኢኮኖሚ እድገት ሁሉንም የህብረተሰብ ክፍል እንዲያሳትፍ ለሚደረገው ጥረት የሀገር ውስጥ ባለሀብቶች የኢኮኖሚው ዋነኛ ተሳታፊዎች እንዲሆኑና ኢኮኖሚው ወደ ኢንዱስትሪ ዘርፍ ለሚያደርገው መዋቅራዊ ሽግግር አጋዥ እንደሚሆንም ፕሬዚዳንቱ ገልጸዋል። ከዚህም ባሻገር አነስተኛና መካከለኛ ተቋማቱ የሚያጋጥማቸውን የገንዘብ ብድር አቅርቦት ችግር ለማቃለል እንደሚያግዝ ይናገራሉ።
እነዚህ አነስተኛና መካከለኛ ተቋማት በአንድ በኩል risky ናቸው የሚል perception በስፋት አለ። ሁለተኛ የሚያቀርቡት collateral ወይም መያዣ አያገኙም የሚል አለ። ስለዚህ በዚህ ምክንያት በፋይናንስ ስርዓት ውስጥ ተጠቃሚ አይደሉም። ስለዚህ ይሄ ክፍተት አለ። ይህን ክፍተት ለመዝጋት ባንኩ ደግሞ ይሄ የካፒታል እቃ ካቀረበ፣ ስለዚህ ከዚህ ስርዓት ውስጥ ተዋናይ ከሚሆኑ ባለሀብቶች ወይም ደግሞ ባለሙያዎች የሚጠበቀው ነገር ቢኖር የተወሰነ የስራ ማስኬጃ ወጪ ከራሳቸውና ከቤተሰብ ድጋፍ አግኝተው ሰፊ ስራ ሊሰሩ የሚችሉበት እድል ይኖራል ማለት ነው።
የኢትዮጵያ ልማት ባንክ በአዲስ አበባና በክልል ከተሞች እስካሁን ካሉት ቅርንጫፎች በተጨማሪ 75 አዳዲስ ቅርንጫፎችን በመክፈት 107 ቅርንጫፎቹ የብድር አገልግሎቱን እንዲሰጡ አዘጋጅቷል። የማሽኖቹን ግዢ በተመለከተም ጥናቶች መደረጋቸውንና ብድሩን በሚፈልጉ ተቋማት ጥያቄ መሰረት አገልግሎቱን ለማቅረብ መዘጋጀቱን ፕሬዚዳንቱ ተናግረዋል።
በሐረሪ ክልል የኢንቨስትመንት ፍቃድ ወስደው ወደ ስራ ያልገቡ የ372 ባለሀብቶች ፍቃድ መሰረዙን የክልሉ ኢንቨስትመንት ቢሮ አስታወቀ። ግንባታ ጀምረው ያቋረጡ 52 ባለሀብቶችም በፍጥነት ፕሮጀክቶቻቸውን እንዲያጠናቅቁ ቢሮ ማስጠንቀቂያ መስጠቱን ገልጿል። ለባለሀብቶች መሬት ከመስጠት ጋር በተያያዘ በአግባቡ አልምቶ አለመስጠት፣ ለረጅም ጊዜ አጥሮ ማቆየት፣ የተጀመሩ ፕሮጀክቶች ሳይጠናቀቁ ለረጅም ጊዜ መዘግየት፣ ከይገባኛል ነፃ ያልሆኑ መሬቶችን መስጠት ህብረተሰቡ የሚያነሳቸው ችግሮች መሆናቸውን የሐረሪ ክልል ኢንቨስትመንት ቢሮ ኃላፊ አቶ ሐሰን አብዲ ገልጸዋል። እነዚህን ችግሮች ለመፍታትም ቢሮው ትኩረት ሰጥቶ እየሰራ መሆኑን የተናገሩት ግንባታ ጀምረው ካቋረጡ ባለሀብቶችም 80% የሚሆኑት ወደ ስራ እንዲገቡ ተደርጓልም ብለዋል። ዘገባው የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ለ7 ሰዓት የያዝናቸው የቢዝነስ ዘገባዎች እኚሁ ነበሩ።